ብሩህ ግራ ገብቶታል። የልጁ ነገር ከቀን ወደ ቀን እየባሰባት መጥቷል። የምሳሌ ነገር ሞገስም ቢለው ከማህሌት ጋር ተጋጥሞ ማህሌት ምን አልከው እንዳሰጠው ሰበባ ሰበብ እያበዛህ ስለ ብሩና ስለ መኪናውና ስለ ቤቱ መሸጥ ዛሬ ነገ እያልክ አቆይበት ስላለችው በጓደኛው ጨክኖ ዛሬ ነገ ብሎ በመጨረሻ የለኝም ምንም አላገኘሁልህም ብሎ ነግሮታል። ሩታ ተብዬዋ ማህሌትና ሞገስ ባንድ ሁነው ሲሳለቁባት በእሷ መልክ አለማማር በቃ እሰራላችኋለሁ ብላ የምታውቀውን ነገር ሁሉ ለብሩክ ለመናገር ወስና ደውላለታለች። ቅድስት በቃ ሁሉን ነገር መታገስ አቅቶኛል፣ ከዚህ በኋላ እንደ እየመጣሽ የምጠፈጥፊ ጭቃ አይደለሁም ብላ የማህሌትን እጅ ይዛ ጉሮሮ ጉሮሮ ተናንቀዋለች በሳቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁኝ። ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe አድርጋችሁ የደወሏን ምልክት በመጫን day to day የምለቀውን ቪዲዮ እንዲደርሳችሁ አድርጉ። ነባሮች ደግሞ like፣ share ማድረጋችሁን ሀሳባችሁን በ comment section መስጫ ሀሳብ ስጡ ላለሁኝ። የምሳሌ ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ማህሌት እንደተለመደው ምህረት አድርጎላት ነበር። ጎዳና ላይ ስትወርቅ ያያት ሲወጣ ሲገባ ልጁን ወደ ትምህርት ቤት ይዟ ሲሄድ እንዴት እንደዛ አንጀቱ ይቻል? ምንም ጊዜ ወስዶና ሰዓት ወስዶ ቢያስብበትና ከቤቱ ቢያስወጣት ማህሌትን ግን ደግሞ ልጁ አንድ ቅንጣት አንድ ፍሬ ልጁ ፊት ለፊቷ እያየች የማህሌት ጎዳና መውጣት እንዴት ዝም ብሎ ያልፋል? ልጄስ ምን ትለኛለች ብሎ ያው ልጅ ህፃን አይደለች። ማህሌትም እንደዛ ሆና ስታይ ምሳሌም ታሳዝናለች። አባዬ መንገድ ላይ እንደዚህ ኩና ወድቃ በቃ የምታድርበት የለም ጅብ ይበላታል እያለች አንጀቱን ስትበላው በቃ ላንዴና ለመጨረሻ ጊዜ ማደሪያም ቢሆን እንደ በፊቱ ባልና ሚስት ባንሆንም እንኳ እዚህ ለመብላት ለመጠጣት ለማደር እደሪ ብሎ ፈቅዶ ቤቱ ገብታለች። መቼም ስራዋ አይለቃት አይደለ? ባህሪዋ ያው እንደተለመደው ከቅድስት ላይ አይኗን ጣል አድርጋ ቅድስት ተኛችበት ገብታ በትራሱ ለማፈን እየተዘጋጀች ብሩክ ደርሶባታል። የሚፈጠረውንና የምታረገውን ነገር ጠንቅቆ ስለሚያውቅ የምታረገውን ጊዜ አልፈጀበትም ለማወቅ። ትራሱን ብድግ አድርጋ ቅድስት ቅንጭላት ላይ ጭና ፊት ለፊት ሲተያዩ ቶሎ ብድግ አድርጋ ወሩራ ምን ፈልገሽ ነው እዚህ የመጣሽው? ደግሞ ቅድስት ትተኛበት ምን ቅድስት ጋር ምን አመጣሽ? እዛ ሳሎን ሶፋ ላይ አተኝም ብሎ ተዲብርብር ብላ በቃ አንተ ጋር እንዲተኛ ካልፈቀድክልኝ ሳሎን ላይ ከንብ ላይ ሶፋ ላይ ከምተኛ ብዬ ነዋ እዚህ እሷ ጋር ተኛለሁ ብዬ እኮ ነው። ሰራተኛ ጋር እንዲተኛ ከፈቀድክብኝ የውጭ ከማድር ይሻላል፣ ውጭ ሳድር የለ እንኳን እዚህ እያለች ነገሩን ለማስቀየስ ብትሞክርም ብሩክ አውቆባታል። በቃ አንቺ እዚህ አተኝም፣ ከፈለግሽ እዚህ ማደር ከተኛሽ ቅድስት ውጭ ሳሎን ሶፋው ላይ ወጥታ ታድራለች እያሉ በሳቸው ሲጨቃጨቁ ቅድስት ከእንቅልፏ ተነሳች። አይኗን እንደማንም እያሸች ምንድን ነው የሚያጨቃጭቃቸው? ምን ተፈጥሮ ነው እያለች የተፈጠረውን ለማወቅ ሞክራለች። ያው ብሩክም ያለውን ነገር አስረድቷት ውጭ ሳሎን ሶፋ ላይ እንዲተኛና ማህሌት እዛ አንቺ ምኝታ ላይ እንዲተኛ ፈልጋ ነው ነይ ውጪ ብሎ አስወጥቷት ማህሌትን ስላላመናት ከላዋ ላይ በራፍ ቆልፎባት ከኤፍራታ ጋር በደንብ ተግባብተው ብሩክንና ምሳሌን ቅድስትን እንዴት ማሳመን እንዳለባት ተስማምተው ነበረ። በቃ የመንገድ ተዳዳሪ ጎዳና ተዳዳሪ መስላ በራፉ ቁማ እቤቱ የገባችው ሁሉንም ነገር ማስመሰል አለብሽ ብላታለች። በስልክ ደውላ የተፈጠረውን ነገር ቅድስትን ለመግደል አስባ ብሩክ ሊነቃባት እንዳሰበ ሁሉንም ለሩታ ደውላ ነግራታለች። እንዴ ማህሌት ምን ሆነሻል? ለተወሰነ ጊዜ ማሳመን አለብሽ፣ በደንብ እስከ ጥግ ድረስ ማሳመን አለብሽ። እንደማንም በቃ ቅድስትም ምሳሌም ብሩክም በደንብ እንዲያምኑሽ አድርጊ። ይሄ መቼም አያቅትሽም ላንቺ ለተወሰነ ጊዜ ቢሆን ከዛ የፈለግሽውን ነገር ታረጊያለሽ ብላታለች።
እሺ ደግ ብላ ከተኛችበት በጧት ተነስታ ጥፍሬ ወደቀ ወይም እጅ ቆረጠኝ ብላ የምትሳቀቀው ሴትዮ ፏብትን ብላ kitchen ገብታ ቁርስ ሰርታላቸዋለች። ለማስመሰል አደል እንደማንም አንጀቷን አስራ በቃ ቁርስ ሰርታ ብሉ እንጂ ጠጡ እንጂ እያለች ቅድስትን እንኳ ቁጭ አድርጋ ሳህኑን ያዥ እንጂ ምግብ አድርጊ ብይ ይጣፍጣል አደል የዛሬው ምግብ ምናምን እያለች ለሁላቸውም አብልታቸዋለች። ቅድስቴ አልተዋጠላትም። የማህሌት መቀየር የሆነ በስተጀርባው ያሰበችው ነገር እንዳለ ተጠራጥራለች። እንደማንም ቁርሳቸውን በልተው ከሞገስታ ተቀጣጥራ ስለነበር ማህሌት ተብዬዋ ተገናኝታለች። ብሩክም ምን እንዳለው ስጠይቀው ነበር። ተጠራጥሮኛል፣ በቃ በልጁ ላይ እንደዚህ ሁሌም ባገኘ ቁጥር ሲጠይቀኝ መኪናውን አልገዛህም፣ አንዴ ብር የለኝም፣ በመጨረሻ ደግሞ አሁን ብሩን ገንዘቡን አላገኘውልህም ብዬ ስነግረው ተጠራጥሮኛል። በዚህ ነገሮች ሁኔታ አንቺ ላይ ከደረሰብሽ አንቺን የሚያጠፋሽ አንቺን ነው። ለማንኛውም በቃ አሁን እኔ መሄድ የምፈልገው ከሩታ ጋር ነው ብሎ ሲያነሳባት ለምን ከሩታ ጋር ትሄዳለህ? እኔ ጋር አትሆንም እንዴ እኔ አጠገብህ እያለሁ እያለች ሚስት ነዋ የምፈልገው እንዴ እኔ ያለሁ አይደል ሚስትስ ቢሆን ኦሆ አንቺ ለብሩክ ያልተመለሽ አንቺን አግብቼ ታየኝ እኮ ለማንኛውም ወይ እንደውልላት ትምጣ ወይ ደግሞ እኔ ልሄድ ሩታ ጋር ብሎ ሲነግራት በቃ ደውልላት እዚሁ ትምጣ አለች። በብሩክ ላይ ያሴሩትን ሴራ ሁሉንም ነገር እስበሳቸው discuss እያደረጉ እየተወያዩ ከዚህ በኋላ ቢጠይቅህም የሆነ ሰበብ አድርገህ ገንዘቡን እንዳሰጠው ብላ አሳምነዋለች። እርኩስ የሆነው ሞገስም እሺ ብሏል። ሩታ ተብዬዋ ማህሌት ብሩክ ጋር ከገባች በኋላ ሞገስን አታየውም፣ አታገኘውም፣ እሷን አይፈልጋትም፣ እኔ ጋ ነው የሚኖረው ብላ አስባ ነበር። ግን እንዳላሰበችው ሆኗታል። ማህሌት ከሞገስ ጋር ሆና ደውላ ነይ ቶሎ ሞገስ ጋር ነኝ እንፈልግሻለን ብላ ደውላ ከነገረቻት በኋላ አብሰልስላለች። እንዴት ሊሆን ይችላል? በቃ ብሩክ ጋር ከገባች በኋላ እንደዛ እብድ መስላ ከሞገስ ጋርም እየተገናኘች ነው። በቃ ሞገስን እኮ በየትኛውም መንገድ ቢሆን የራሴ ማድረግ አለብኝ። ሀብት አለው እንደፈለገ ያኖረኛል አንድ ላቆ በየትኛውም መንገድ ይሁን የራሴ ማድረግ አለብኝ። ካልሆነ ግን ከባድ ነው የሚሆነው። አለበለዚያ ያለውን የሌለውን ሁሉ እያለች ብቻዋን እያውጠነጠነች እና ሞገስ ጋር ደርሳለች። ከደረሰኝ በኋላ ፊቷ ላይ ማህሌትና ሞገስ ባንድ መሆናቸው ቅናት ቢጤ ስለተሰማት ሁኔታዋ ያሳብቅ ስለነበር እንዴ ምን ሆነሽ ነው? እኔና ሞገስ ባንዲ ስለሆን ደስ አላለሽም? ቅር ብሎሻል ማለት ነው አለቻት ማህሌት ተብዬዋ። እንግዲህ ይህንን ስትሰማ መታገስ ያቃታት ሩታ ምን ለማለት ፈልገሽ ነው? ከዚህ በኋላ አላገኘውም አላልሽኝም እንዴ? አንተስ ብትሆን ከዚህ በኋላ አንቺን ብቻ ነው አላልከኝም? እያለች ሁለታቸውንም አፋጠጠቻቸው። ምን ታደርገዋለሽ? እኔ እንግዲህ ያለው ነው የሚመቸኝ አላፉም ሞልቶ ሞገስ ተብዬው ምን ነው አታምሪኝም? አታምሪም ቆንጆ አይደለሽም እያልከኝ ነው አለችው። እኔ እንደሱ አልወጣኝም። ያው ትንሽ እህትሽ ግን ማህሌት ትንሽ ጥሩ ናት፣ ደህና ናት ብዬ ለማለት ያክል ነው ብሎ ሲናገር ሁለታቸውም ማህሌትና ሞገስ በሩታ ሙድ ይዘው ሲሳሳቁባት ብስጭት ብላ ካጠገባቸው ርቃ ሄደች። የአባትነት ጥግ የአባትነት ተምሳሌት የሚታይበት ብሩክ ምሳሌን የጋሩራ ውሃ ሞልቶ ሃይላንድ እያጫወታት ነበር። ያው እሱ ተሸንፎ ስለነበረ ምሳሌ እንደ ልጅነቷ በቃ መቀጣት አለብህ አባዬ፣ አሁን እኔ አሸንፌ ያለሁ። እሺ ምንድን ነው የምትቀጭኝ? እስቲ ቆይ ላስብበት ብላ ቅድስትን ጠራቻት። አባዬን አሸንፌዋለሁ፣ በቃ ምን ልቅጣው እስኪ ንገሪኝ እያሉ ቅድስትና ምሳሌ ሲወያዩ በመጨረሻ ምሳሌ በቃ ያንቺን ጸጉር ይስራሽ፣ ሌላ ቅጣት ለጊዜው እንትን አላለም፣ ኬክም ምንም ብላ ነበር፣ ኬክ አይሆንም ሌላ ጊዜ ይጋብዘናል ስትላት በቃ አንቺን ጸጉር ይስራሽ አለች። አባዬ የቅድስትን ጸጉር ስራላት እንዴ? እንዴት ይሆናል? እኔ ጸጉር ከመቼ ወዲህ ነው መስራት የጀመርኩት ደግሞ አላቅበትም ቢላትም እንዴ እኔን ጸጉር እየሰራ አይደል እንዴ ብላ አፋጠጠችው። ቅድስትም አይሆንም፣ ይሄ በጭራሽ አይሆንም፣ አባት ደግሞ አይቀጣም፣ ሁሉም ነገር አባት አይቀጣም ብላ አረጋጋቻት። ጸጉር መስራቱን ብሩክ ስላልተመቸው በቃ ወደ ውስጥ እንግባ ራት ወይ ላቅርብ መሰለኝ ብላ ቅድስትን ወደ ውስጥ ልታስተኛት ይዛ ገባች።
ሩታ ሞገስና ማህሌት እንደዛ ብለውን ክትክት ብለው ከሳቁባት በኋላ ሁለመናዋ ስብርብር ብሎ ብቻዋን አስፋልት ዳር ቁጭ ብላ እያወራች እያስተነተነች ነበር። በቃ እንዴት እንደዚህ ይስቁብኛል? እኔን አላማርሽም አልከኝ አቶ ሞገስ። ማህሌትስ አንቺ እህቴ ብትሆኒ ዘመዴ ነሽ ስጋዬ ነሽ ስትይ አልነበረ? በቃ አንቺ በእኔ ላይ ሳቅሽ፣ ተሳለቃችሁብኝ፣ ጉዳችሁን ነው የማወጣው። ሁሉንም ነገር ለብሩክ ነው የምናገረው። በቃ ተያይዘን ገደል እንገባለን። በብሩክ በስተጀርባ ሞገስና አንቺ አንድ ላይ ሆናችሁ በልጁ መታችሁ ምን እያሴራችሁ እንደሆነና ምን እየሰራችሁ እንደሆነ ምንም ሳላስቀር ነው የምነግረው። ጠብቂ። እኔ እንደዛ አሳዝናችሁና አስለቅሳችሁ እፊቴ ላይ ጥርሳችሁ እስተንትን እስከሚል ድረስ ስቃችሁብኝ አትቀሩም ብላ በቃ ብቻዋን እያወራች ነው። ለብሩክ መናገር እንዳለባት አስባ ብሩክን ጋር ደውላ ላግኝህ፣ በቃ ሁሉን ነገር የምነግርህ ነገር አለኝ። በተለይ ስለ ማህሌትና ስለ ሞገስ የምነግርህ ጉዳይ አለኝ እና በአካል ብንገናኝ ምን ይመስልሃል ብላ ደውላለታለች። እሱም ምንድን ነው የምትነግሪኝ በስልክ አይነገርም ቢላትም አይ የሆነ ቦታ እንቀጣጠርና በቃ እዛ በአካል ተገናኝተን እነግርሃለሁ ብለዋለች። ራሷን መቆጣጠር የማትችለዋ ማህሌት ከሞገስ ጋር ተለያይታ ወደ ቤት መታለች። ምሳሌና ቅድስት እየተጫወቱ ራታቸውን ለመብላት እየተዘጋጁ ስለነበር እቤት ውስጥ ብሩክ የለም። እንደለመደችው ምሳሌን መጀመሪያ ጥሩ ሁና ለመቅረብ አስባ ነበር። ግን ትዕግስት ስለሌላት ፊት ለፊቷ ስታያት መታገስ አቅቷት እንደለመደችው አንቺ አይጥ፣ አንቺ ድመት፣ ምን ገተረሽ፣ ምን አስቆመሽ እያለች መጨቃጨቅ ጀመረች። ቅድስት የሰማችው ይሄንን ጉድ ተቀየርኩ ብላ መታ እንዴት ልጅቷ ላይ ትጮህባታለች? ምን አድርጋሽ ነው? ምን ፈልገሽ ነው? እያለች ለምን ትጮህባታለሽ? እያለች ምን ፈልገሽ ነው እያለ ምሳሌን ወደ ውስጥ ይዛት ገብታለች። ምሳሌ በቃ እዛ መንገድ ላይ ሳያት እኮ አሳዝናኝ ነበር። በቃ የሆነ በቃ በጣም አዝኜላት ነበር። አሁን ግን ሁለተኛ አላዝንላትም። በቃ አስጠልታኛለች። ግን አባዬ አይመጣም እንዴ ቅድስት? በቃ አባዬን እና አንቺን ብቻ ነው የምወደው። ሁለተኛ በቃ እዚህ ቤት እንዴት ገባ አልፈልግም እያለች እያለቀሰ ለቅድስት ሁሉንም ነገር ነገረቻት። ቅድስትን በሆዷ በቃ ምሳሌ ከጠላችሽ ወደ የት እንደምትገቢ አይሻለሁ እስኪ ጉዳንቺ መጨረሻ እያለች ሁኔታውን እያሰበች ነበር። ቅድስቴ የቤት ስራ እየሰራች እየጻፈች ማህሌት ተብዬዋ መጣች። ስሚ አንቺ ውጫጭ፣ ስም አንቺ ድመት ነቀዝ አይጥ የሆንሽ ልጅ ብሩክና ቅድስት ባንድ ላይ ተኝተው ነበር። አትናገሪም? አሁን ባንቺ ቤት ማኩረፍሽ ነው ቅድም ስለተናገርኩሽ ተናገሪ፣ ምን ይዘጋሻል? እያለች አናቷ ላይ መጨፈር ጀመረች። ምንም ሰው የለም ብላ የሚናገረ ሰው የለም ብላ ህፃን ምሳሌ ላይ በቃ መጮህ ጀመረች። ምሳሌ ምንም ቃል ሳታወጣ የቤት ስራዋን እየሰራች ነበር። ጫጫታቸውን የሰማችው ቅድስት ምን ተፈጥሮ ነው ብላ እየገሰገሰች ወደ ክላሱ ስትሄድ በቃ ማህሌት ተብዬዋ ከቅድስት ላይ ትጮህባታለች። ቅድስት የሚሆነው ይሁን የሚፈጠረው ይፈጠር፣ ከዚህ በኋላ ትዕግስት ተሟጧል ብላ ያደረግሽኝም በሙሉ አልረሳውልሽም፣ ከዚህ በፊት ያስወጋሽኝንም በሙሉ አልረሳልሽም። እኔ ብረሳሽ ደግሞ ፈጣሪ አይረሳም። ደግሞም ከዚህ በኋላ የሚቀረኝ ነገር ስለሌለ የፈለግሽውን አምጪ። ቆይ ምን አድርጊ ነው የምታያል ልጅቷን? ከልጅቷ ናት ወረድ በይ፣ ስነ ስርዓት ሊኖርሽ ይገባል እያለች ጭራሽ እንዳሰሪ ሳይሆን በቃ ልክና ቦታዋን እንድትይዝ ነግራታለች። ማለትም እንዴት ተደፈርኩ ብላ ቆይ አንቺ ሰራተኛ ገረድ አይደለሽም? እንዴት እንደዚህ አፍላፍ ልትከፈችና ልትናገርኝ ደፈርሽ? ቆይ ከጎንሽ አይዞሽ ያለሽ ሰው ማን ነው? እንዴት ዛሬ ቪዲዮ ይዤ የሆነ ፎቶ ምናምን ይዤ እያለሽ ስታስፈራሪኝ የነበረው አሁን ማንም የለብሽም፣ ቢኖርሽም ደግሞ ደፍረሽ አታሳየውም ብለው በሳቸው ትንንቅ ተያያዙ። ሁለታቸውም እኔም የምሳሳለት ህይወት የለኝም፣ የፈለግሽውን አምጪ በብሩክ ላይ እና በምሳሌ ላይ የምታደርጊውን ነገር እያለች ስትላት ሁለታቸውም ጉሮሮ ተናነቁ። ቅድስት ማህሌትን፣ ማህሌት ቅድስትን እስበሳቸው ተናንቀው ከመካከላቸው በቃ መታገስ ያቃታት ቅንጭላቷን እየዞረ በሁለቱ መካከል ምን ማድረግ ያቃታት ህፃን ምሳሌ በቃ ምንጭቅ ብላ ካጠገባቸው ወጥታ ጮኸች እና ፊልሙ አባዬ እያለች መሮጥም ጀመረች። እና ውድ ቤተሰቦችዬ እውነት ብሩክን አግኝታው ሩታ ተብዬዋ ሞገስንና ማህሌትን የሚያደርጉትን ነገር በሙሉ የምትነግረው ይመስላችኋል?
እኔ አትነግረውም ብዬ ነው የማስበው። ማለት እነግርሃለሁ ብዬ ብላ ብታገኘው እንኳ በመሀል ወይ ደግሞ ሞገስ ደውሎ ነይ ቶሎ ይላት ይሆናል፣ ወይ ደግሞ ማህሌት ምናልባት እሱ ቶሎ ብሎ የሚመጣው ቤት ነው የሚሆነው ብዬ አስባለሁ። ብሩክ ቶሎ ብሎ የሚመጣው ቅድስትንና ማህሌትን ለመገላገል ቶሎ ብሎ የሚመጣ ነው ይመስለኝ። እናንተስ ምን ይመስላችኋል? እና ውድና የተከበራችሁ ቤተሰቦችዬ የምሳሌ ድራማ ይህን ይመስላል። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን day to day የምለቀው ቪዲዮ እንዲደርሳችሁ አድርጉ እና ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ ነው የማመሰግነው። በሌላ part እስከምንገናኝ السلام عليكم ورحمة الله وبركاته። Bye bye፣ ቻው።